ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። በተወዳጁ ብስራት ኤፍኤም 101.1። እንግዲህ ፕሪሚየር ሊጉ ተመልሷል ወደ ውድድር። ትናንት በርከት ያሉ ጨዋታዎች ተካሂደዋል። ዛሬም እንዲሁ ሁለት ወሳኝ ጨዋታዎች ይካሄዳሉ። ሲቲ እንግዲህ አሁንም ከረፍት መልስም በመሪነቱ በአሸናፊነቱ ቀጥሏል። ትናንት ትኩረት የሳበው የቶትናምና የሳውዝሃምፕተን ጨዋታ በሳውዝሃምፕተን 3-2 አሸናፊነት ተጠናቋል። ይህ አስገራሚ ጨዋታ ነበር። በነገራችን ላይ ቶትናም ሜዳ ላይ መሆኑ ሲታሰብ ደግሞ በተለይ ውጤቱን ይበልጥ አስገራሚ ያደርገዋል። ቼልሲ ከዓለም ክለቦች ሻምፒዮና ላይ ተሳትፎ እያደረገ ነው። እንግዲህ አቡዳቢ ነው የሚገኘው። ትናንትና ከአልሂላል 1-0 አሸንፈው እንግዲህ ፍጻሜ ገብቷል። ቼልሲ በነገራችን ላይ ያልወሰደው ዋንጫ ይሄንን ዋንጫ ነው። እንግዲህ በመጪው ቅዳሜ ያሳካል አያሳካም በትልቁ የሚጠበቅ ነው የሚሆነው። ዩናይትድ እና ፖቼቲኖ ስማቸው በድጋሜ ተያይዟል። እንግዲህ ክለቡ እንደሚፈልጋቸው በስፋት ሲገለጽ ነበር። አሁን ደግሞ ተጫዋቾች ቀዳሚ ምርጫቸው እኚህ አሰልጣኝ እንዲሆኑ ሀሳብ ሰጥቷል የሚል መረጃ በኢኤስፒኤን፣ በሚረር እንዲሁም በዴይሊ ሜልም ትናንት ማምሻውን ወጥቷል። ይህንን እናነሳላችኋለን። የዙማ ጉዳይ ደግሞ አሁንም ማነጋገሩን ቀጥሏል። በነገራችን ላይ ከዚህ ጋር የተያያዘም ሰፋ ያለ ነገር ወደ እናንተ ማድረሳችን የሚቀጥል ነው የሚሆነው። አብራችሁ እንድትሆኑ ነው እንግዲህ በአክብሮት አስቀድሜ የምጋብዘው። HD ስፖርት ነው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ?
አለን ይመስገን። እንግዲህ ፕሪሚየር ሊጉ ትናንት ተመልሷል። በእርግጥ እንዲሁ ተስተካካይ የነበሩ ጨዋታዎች ቅዳሜም እንደነበር እናስታውሳለን። በወሳኝ መልኩ ግን ምናልባትም ከ2 ሳምንት ረፍት በኋላ ለአንዳንዶች፣ በተለይ ደግሞ ለአርሰናል ከ3 ሳምንት ረፍት በኋላ የሚመጣ ነው የሚሆነው። ትናንት አስገራሚ ነገሮች ነበሩ። ቼልሲ ተጨናንቆ አልሂላልን ያሸነፈበት የ1-0 ጨዋታ በጣም የሚጠቀስ ነው የሚሆነው። ቶትናም በሴንቶች ወይም በሳውዝሃምፕተኖች የተሸነፈበት ጨዋታ እንዲሁ አስገራሚ እንደነበር አስተውለናል። ከዛ ውጭ ግን ሲቲ ብሬንትፎርድን 2-0 አሸንፏል። በነገራችን ላይ ትናንትና ዛሬም የሚጠበቁ ጨዋታዎች አሉ። እንግዲህ መመለሱ በጉጉት የምንጠብቀው ነበር አይደል? ሲመለስ ይሻለናል እንደው ዝም ከሚል። ለነገሩ አፍሪካ ዋንጫውም ትንሽ አዋስቶን ነበር አይደል? አልተሳሳትኩም?
አዎ ነው፣ የዘንድሮ አፍሪካ ዋንጫ ጥሩ ነበር እኮ። ማለት ያው ብሔራዊ ቡድናችን ተሳትፏል። እንደገና ደግሞ የኮከቦቹ መኖር ምልህ አጓጊ አድርጎታል እና ጥሩ አፍሪካ ዋንጫ ነበር ማለት እንችላለን። Plus ሚዲያውን በደንብ ሽፋን ሰጥቶታል። የትም ሆነ ማየት ትችላለህ እና የአውሮፓም ትላልቅ ሚዲያዎች ሽፋን ሰጥተውታል። ስለዚህ የትም አህጉሮች ማየት ይችሉ ነበር ይህን አፍሪካ ዋንጫ እና ይህ በመሆኑ በደንብ ተዝናንትበታል ማለት እንችላለን። ተዝናንተንበታል እንችላለን። ግን የእንግሊዝ ፕሪሚየር ሊግ ግን በመሀል ትንሽ ቀርፈፍ ብሎ ነበር። ማለት እንዴት ነው ቀርፈፍ ሳለ ከ rhythm ኡ ትንሽ ወጣ ያደረገን ይመስለኛል።
አደለ? ይመስለኛል። እኔም ለእነሱ ያልተለመደ እረፍት ነው።
ወይ ዛሬ
Actually ይሄ በአዲስ መልኩ ያመጡት እረፍት ነው፣ ያልተለመደ ነው of course።
እሱም ይሁን አልገባኝም። አሁን ዛሬ ወይ ስራ ላይም ስለሆንኩ ነው ወይ የተደራረበ ጨዋታም ስላለ ይሆናል እንጂ ይህን ያህል ጓግቼው የጠበኩት ጨዋታ አልነበረም የዛሬው ጨዋታ። እንዲህ ትላልቅ fixture፣ ትልቅ ጨዋታዎች አይደሉም፣ ግን አሁን የኔ ሲቲን ነው ያየሁት፣ የተወሰነ እንትን ያየሁት፣ ቶተንሃምን ብዙም አላየሁትም። በኋላ ነው የምልህ እንግዲህ highlight ና ሪፖርት ነው ያየሁት። ቼልሲም ተደራርቧል እና ከኛ ሰዓት ጋር አይሄድም እንደምታውቀው እና ወጣ ገባ እያልኩ ነው ያየሁት። ግን ፕሪሚየር ሊጉ ምናልባት አሁን በቃ ቅዳሜ ሲመጣ፣ ነገ ሲመጣ፣ ነገ ሲኖር ቅዳሜ ሲመጣ ትገባለህ ያው መስመር ውስጥ ይመስለኛል እና ለጊዜው ግን ትንሽ
ያ የቼልሲና የሚገርምህ ነገር አንተ ያው እንደውም ሲቲን ብቅ ጥልቅ እያልኩ አልከኝ ከስራ ጋርም ስለነበር፣ of course እኔም ስራ ነበርኩ። ግን የቼልሲ አልሂላልን እና የቶትናምና ሳውዝሃምፕተንን ጨዋታ በደንብ በቃ የተከታተልኩት ነው። የሚገርምህ በተለይ ከፕሪሚየር ሊጉ ሲቲ ያው የተበላ ዕቁብ ነው ብዬ ስላሰብኩ እንደሆነ አላውቅም። በእርግጥ ሊቨርፑል አሁንም still እድል እንዳለው ይታያል። እየፈራውም እንዳለ ሲቲ ይታወቃል። ፔፕም ደጋግሞ የሚያነሳው ሊቨርፑልን እንደሆነ ይታወቃል። ይሄም ሆኖ እሱ ጨዋታ አልነበረም ምርጫ፣ በቃ በቀላሉ ያሸንፋል የሚል ግምት ስለነበረኝ ቶትናም እና ሳውዝሃምፕተንን ነበር ለማየት የሞከርኩት። ምክንያቱም ቶትናም አንዱ top four ውስጥ እየተሟገተ ያለ ቡድን ነው እንደምታውቀው። ዌስትሃም አለ፣ አርሰናል አለ፣ ዩናይትድ አለ፣ እዚህ ጋር የሆነ ወልቭስም እንዲሁ የታጨቀ ነገር አለ እና ይሄ ትኩረቴን ስቦት ነበር እና እንዳልኩም ትኩረቴን እንደሳበው አስቀድሞ በቃ ደረጃውን የጠበቀ፣ ቀጠሮውን የጠበቀ ጨዋታ ሆኖ ነው ያገኘሁት። በጣም ነው የወደድኩት፣ ያየሁት game ነው በቁም ነገር እና
ጎሉ ይመሰክራል እኮ።
አዎ፣ ቶትናሞች 1-0 መሩ። ከዛ አቻ ሆኑ ሳውዝሃምፕተኖች። አላግባብ በጥፋት በሄደ እንቅስቃሴ ቶትናም 2-1 መራ። በጣም ይታይ ነበር ብስጭት በሳውዝሃምፕተኖች በኩል። በመጨረሻ አቻ ሲወጡ ፍትህ አገኙ አለን። ከዛ በኋላ እንደገና ደግሞ ጭራሽ በሌላ የጭንቅላት ጎል አስቆጥረው 3-2 አሸነፉ። የሚገርም ነበር። በቃ ይሄ የጨዋታው ፍጥነት። ሳውዝሃምፕተን በነገርህ ላይ በተለይ ጉዳት ከሌለው ቡድኑ ከፍ ያለ ነው።
Moody ነው። Moody ነው። በሚቀጥለው ሳምንት ደግሞ
አይ ነው፣ እሱ የታወቀ ነው። እሱማ ምንም የታወቀ ነው። ግን ፍጥነት፣ ተደጋጋሚ ጎል ዕድል መፍጠር፣ ማስጨነቅ፣ ወደፊት መሄድ ይወዳል ይሄ ቡድን። አይተው በጣም ፕሬስ ያደርጋልና
ፕሬስ ያደርጋል፣ ፍጥነት፣ intensity ትንሽ አለው
አለው እና የቶትናምን ተከላካይ በተለይ አማተር ነው ያደረገው ትናንትና። እና አስገራሚው ነገር ሁለት ነፃ የቴስታ ኳሶች ናቸው አሸናፊ ያደረጓቸው። ቶትናም በተከላካይ መስመር እንደዚህ በቃ ዝብርቅርቁ ሲወጣ ከጆዜ በኋላ ለመጀመሪያ ጊዜ ነው ያየሁት። እና ጆዜ ላይ ታስታውስ ከሆነ በቃ አንድ ወቅት እንደውም defense ላይ ጥሩ ናቸው ሲባሉ እንዳልነበር፣ ግራ ገብቷቸው እንደነበር ሁላችንም እናስተውላለንና እናስታውሳለን። እና ያ ነገር ነው አሁን ተመልሶ የመጣውና ዴቪድ ሳንቼዝ፣ ቤን ዴቪስ እጅግ በጣም ደካማ የነበሩበት፣ አማካይ ላይ ደግሞ የዊንክስንና የሆይበርግን ጥምረት ሞክሮ ያልተሳካበት ሁኔታ ነበር የታየውና እንደተለመደው በረኛው ሎሪስም እንደ ሁልጊዜውም ጠንካራ ባይሆን ኖሮ ከዚህም በላይ ቀደም ብሎም ነበር ጨዋታው በቃ።
ግን አንዱ ጎል የሚገባ ጎል አይመስልም ነበር። አንደኛው የቴስታ ጎል
የእሱ ስህተት ነው የምትለው፣ ግን የተከላካዮቹ እዛ መሀል ላይ አሁን የጎል የሎሪስ ነው እዛ ጋር ስህተቱ፣ ተከላካዮቹ ያንን mark አለማድረጋቸው በራሱ እኮ አማተር ነው የሚያስመስላቸው።
ኳሱን ግን ችላ ችላ አለው፣ አልሞከረም።
በጣም
ምንም action።
የመጨረሻው ጎል አይደል? አዳምስ ያገባውን ጎል እውነት ነው ይመስላል እና 100% የሚገባቸውን ድል ያገኙበት ነው ሴንቶች ሳውዝሃምፕተኖች እና በጣም የወደድኩት ጨዋታ ነበር። ይህን ጨዋታ ነበር አስቀድሜ እንዳልኩ ትኩረት ያደረግኩበት። ከዛ ውጭ ግን ቼልሲና ሂላል
ግን ዴቭ፣ እዚህ ላይ ግን በጣም የገረመኝ ግን ሳውዝሃምፕተን 23 ነው shoot ያደረገው። ቶትንሃም ግን እንግዲህ በሜዳው ነው 9 ብቻ ነው፣ 3 እጥፍ፣ almost 3 እጥፍ ነው ያደረጉትና በጣም ገርሞኛል። በ pass ም ቢሆን almost 500 499 pass ነው ያደረገው ሳውዝሃምፕተን፣ ያኛው 457 ነው እና በሁሉ ነገር ተበልጠዋል። በጣም አሳማኝ ድል ነው የሚመስለው። ቁጥሮችን ስትመለከት፣ ሪፖርቶችን ስትመለከት አሳማኝ ድል ነው እና
ሁለት ጎል አስቆጥረዋል። አንዱ ከጨዋታ ውጭ፣ አንዱም እንዲሁ በጥፋት፣ I think ሁለቱም በኦፍሳይድ መሰለኝ ካልተሳሳትኩ፣ ሁለት ጎል አስቆጥረው ነበር። ያው በእንቅስቃሴ እንግዲህ ያው ኦፍሳይድ በመሆኑ ተሽሯል። እንዳልከው ግን በቃ አሳማኝ የነበረ፣ በቃ ትኩረት በደንብ በሚስብ፣ በተለይ ጊዜ ኖሮ በደንብ ብታየው ቁጭ ብለህ የምትዝናናበት፣ የመጨረሻ የምትዝናናበት አይነት game ሆኖ ነው ያገኘሁት። እና ሌላው ይሄ ተመሳሳይ አይነት ስሜት የነበረው በቃ የቼልሲና የአልሂላል ጨዋታ ነው። ይሄም በቼልሲ 1-0 አሸናፊነት፣ እንዲሁ እንዳልኩ ቼልሲም ይሄን ዋንጫ አላሳካም። የዓለም ክለቦች ዋንጫን አቡዳቢ ላይ እንግዲህ ሊያሳካ የሚችልበት ከፊቱ እድል ቀርቦለታል። ቅዳሜ ፓልሜራስን ይገጥማል። እንግዲህ ይሄ ራሱ የሚጠበቅ ጨዋታ ነው። እዚህም ላይ እንደተለመደው ልክ አሁን ሁጎ ሎሪስን በደንብ ጥሩ ነበር እንዳልነው ሁሉ ኬፓ world class መሆኑን በድጋሚ ያሳየበት ነው እና እርግጠኛ ነኝ ቱኸል እዚህ አልነበሩም፣ እዚህ ቦታ አልነበሩም በኮቪድ ምክንያት። ገና እንግዲህ ይመጣሉ አይመጡም ተሽሏቸው ያወኩት ነገር የለም። ግን በሜንዲ እና በኬፓ መካከል ምን አይነት ውሳኔ ሊወስኑ እንደሚችሉ በፍጻሜው ጨዋታ ከዛም በኋላ ምን ሊያደርጉ እንደሚችሉ ለብዙዎች አሁን ጥያቄ ሆኗል እና ለሁለተኛ ጊዜ በድጋሜ ድንቅ መሆኑን ኬፓ አሳይቷል ነው የሚሉት መረጃዎችም እኔም እንደታዘብኩት።
በጣም ጥሩ
አይተህ ከሆነ፣ የኤፍኤ ካፑን አስተውለህ ከሆነ በቀደም ፔናልቲ ሁሉ አድኖ በስተመጨረሻ እንደውም ወደ ፍጹም ቅጣት ምት እንዳይሄዱ ሁሉ ትልቁን ኃላፊነት የተወጣ ግብ ጠባቂ ነው። 71 ሚሊዮን ፓውንድ የወጣበት ሪከርድ እንደነበር ሁላችንም አሁንም ሪከርድ ነው። ይሄ በረኛ ግን ብዙ ችግሩ የነበረው በወሳኝ ሰዓት ዋጋ ያስከፍላቸው ነበር። አሁን ደግሞ በወሳኝ ሰዓት ቁልፍ መሆኑን እያሳየ መጥቷል እና ቅዳሜ ማንን ያሰልፋሉ ቱኸል? ወደፊትስ እንግዲህ ሜንዲ ከመጣ በኋላ ወዲያው ይሄንን ልጅ ከ lineup ኡ ያወጡታል? በጣም ጥያቄ የሚሆን ነገር ነው። ለሁሉም ግን ቸልሲ በቃ ይህንን ዋንጫ ሊያሳካ የሚችልበት እድል ከፊት ለፊቱ ቀርቧል።
አሁንም ደጋግመን ደጋግመን ቸልሲ ላይ የምታነሳቸው፣ በተለይ አንተ ደጋግመን የምታነሳቸው ችግሮች ሜዳ ላይም በተጨባጭ ታይተዋል። በነገርህ ላይ midfield ላይ ይታይ ነበር። ኮቫቺች እንቅስቃሴው ጥሩ ቢሆንም በጀርጊኒዮ እንቅስቃሴ ላይ ድክመቱ ታይቷል። እንዳልኩ ካንቴን በኋላ ነው ቀይረው ለማስገባት የሞከሩት። ጥሩ positive ነገር የታየው ምናልባት ሉካኮን ከፊት ለፊት በደንብ ተጠቅመውበት ዛሬ በ movement ም በእንቅስቃሴ ረገድም ምንድን ነው ያለቀለት ኳስ ቢሆንም ጎል በማስቆጠርም የተሻለ ሆኖ ነው ያየሁት።
ጥረት ሲያደርግ ነበር።
እና ምናልባት አሁን እንደውም አንዳንዶች ወደ rhythm ኡ መጣ እንዴ ይሄ ልጅ አሁን እየመጣ ነው ወይ፣ እንግዲህ የሂላልን ደረጃ እንደተጠበቀ ሆኖ ማለት ነው። በእርግጥ ሂላል እንዳልኩ በጣም አስቸግሮት ነው፣ የተሻለ ሆኖ ነው 1-0ም ተሸንፎ የወጣው። ግን ሉካኩ ከቀድሞቹ ጊዜያት በተሻለ ሁኔታ ጥሩ እንቅስቃሴ ሲያደርግ ያየሁበት ጨዋታ ነበረና ቸልሲ እንግዲህ አንድ ዋንጫ ወደ ካዝናው ለማስገባት ትልቅ እድል ቀርቦለታል። በድጋሚ ሁሴ ነው።
አዎ፣ ተጋጣሚው ፓልሜራሽ ነው እንግዲህ ፍጻሜ ላይ። እና ፓልሜራሽ ደግሞ ምልህ ትልቅ team አይደለም። Of course የብራዚል ሊግ ትልቅ ሊግ ነው፣ ግን የአውሮፓኖቹን ያህል አይደለም ሊጉ፣ level ኡ ደረጃው የወረደ ነው። እና ዋንጫውን የማግኘት እድል አሁን 90% የአውሮፓ team ኦች ናቸው የሚያሸንፉት፣ ግልጽ ነው። ይህንን cup ሁል ጊዜ በአብዛኛው እና ምልህ ዋንጫው እንደሚያገኝ በእርግጠኝነት መናገር ይቻላል። ግን ዛሬ ግን ተቸግሮ ነው የተመለከትነው። በተለይ ጎሉም ራሱ አሳማኝ አይደለም። Assist ያደረገለት እኮ ተከላካዩ ነው፣ የሂላሉ ተከላካይ ነው። እና በአንጻሩ ደግሞ አንተ እንዳልከው እነዛ ደግሞ ጥሩ ጥሩ በተለይ second half ጥሩ ጥሩ ኳሶች ሞክረዋል እና በረኛው ይበር ነበር፣ ደንበኛ አሞራ ሆኖ ነበር ዛሬ።
Oh yeah Yeah፣ በተለይ ሁለት ያወጣቸው ኳሶች ይገርማሉ በጣም በጣም።
ሁለት ኳስ አዎ፣ በተለይ አንደኛው shoot እኮ ተሸፍኗል ማለት ይችላል። ብረቱ ስር እንዴት እንደተሳፈፈ ገርሞኛል።
Yeah
እና ቼልሲ ግን አዎ አሉ በፕሪሚየር ሊግ ውስጥ ችግር ውስጥ ያሉ ቼልሲ፣ ማንቸስተር ዩናይትድ ጥያቄ ታነሳለህ። ስብስቡ ጥሩ ስብስብ አለው፣ በግለሰቦች ነው ውጤት እየያዙ የሚወጡት። ገብቶሃል? በቡድን በእምነት አይደለም፣ ታምኖበት አይደለም፣ እየታመነባቸው አይደለም፣ ደጋፊ እያመነባቸው እርግጠኛ እየሆነ አይመስልም። አሁን ወቅታዊ ብቃታቸውን ስትመለከትና ቼልሲ በእርግጥም ሊጉ ሲጀመር እንደውም ቅዳሜ ከአርሰናል ጋር ነበረ ያው የነበረው አጋጣሚ ሲመለስ እንግዲህ ምን ያህል ያሻሽሉታል የምንመለከተው ይሆናል። ግን ይሄንን የእረፍት ጊዜውን እንኳን team ኡ ራሱ እንዳላሻሻለ ነው የሚያሳየው። ማለት የበፊቱ ቼልሲ መምጣት አልቻለም።
ልክ ነው።
የእሳቸው ቼልሲ፣
በጣም የወደድነው ቼልሲ ልክ ነህ።
አዎ፣ ያ ቼልሲን ማግኘት አልቻሉም እስካሁን እና እንግዲህ እየተንገዳገዱ ነው። መጨረሻውን እናያለን።
Yeah፣ ዩናይትድን እንደው በዛው ካነሳ አይቀር የዚህ ፖቼቲኖና የክለቡ መያያዝን ዛሬ በስፋት አንስተውታል። ወደ ዙማ ጉዳይ ከማለፈ በፊት ፖቼቲኖ አሁን በክለቡ ስለመፈለጋቸው ሚስጥር አልነበረም፣ በስፋት ወጥቷል። ግን ትናንት ማምሻውን የወጡ ዘገባዎች በሙሉ የኤስፒኤን፣ ሚረርም ዴይሊ ሜልም የተጫዋቾች ቀጣይ ትኩረት መሆናቸው በይፋ ታውቋል ነው የሚለው። በተለይም ልምድ ያላቸው ዩናይትድ ተጫዋቾች እኚህ አሰልጣኝ ይምጡልን የሚል በቃ ግልጽ መልእክታቸውን አስተላልፈዋል የሚል መረጃ ወጥቷል። እና እንደምታውቀው አምስት እጩዎች ነበሩ፣ ግን እሳቸው ቀዳሚ ስለመሆናቸው ነው የሚነገረው። ትልቁ ትኩረት እንዲያደርጉባቸው ምናልባትም አሁን ከሁሉም ቀድሞ ሊወስዳቸው ፍላጎት እንዲያሳዩ ያደረገው በማድሪድም መፈለጋቸው፣ ከዛ ውጪ ደግሞ ፔጄ ያው የ French ሊግን ዋንጫ ይወስዳል፣ ጥርጥር የለውም። 13 ነጥብ ርቆ እየመራ ነው። ቻምፒየንስ ሊግ ላይ ግን ጥያቄ መነሳቱ አይቀርም በሚል ነው። ከማድሪድ ጋር ወሳኝ የደርሶ መልስ ጨዋታ አላቸው። ምናልባት እንግዲህ ኃላፊዎችም ይህን ጨዋታ የማያሸንፉና የማያልፉ ከሆነ ከእሳቸው ጋር የመለያየት እድላቸው ሰፊ ነው። ስለዚህ ዩናይትድ እንደውም ይሄ የሚሆን ከሆነ ቀድሞ ሁሉ ኮንትራት ሊያስፈርማቸው ፍላጎት አለ፣ ሌሎች ክለቦችም በተለይም ማድሪድን ጨምሮ ፈላጊ ስላላቸው የሚል ነገር ወጥቷል። ሰውየውም ደግሞ ደስተኛ ናቸው ነው የሚለው መረጃው። በነገርህ ላይ ወደ እንግሊዝ መመለስ ደግሞ ደጋግሞ ይላሉ ይፈልጋሉ ነው የተባለውና ወጣቶች ላይ ደግሞ መስራት፣ በተለይ ዩናይትድ ደግሞ አሁን ወጣቶችን ከስር የማምጣት ፍላጎትም ብቃትም ኃላፊነትም ሁኔታውም እየታየ ስለሆነ በዚህ ረገድ ይመቻቸዋል የሚል መረጃ ወጥቷል። እንደምታውቀው እንግዲህ ራንግኒክ ደግሞ አሁን የአሁኑ ጊዜው አሰልጣኝ ወደ አማካሪነት ስለሚሄዱ እኚህ አሰልጣኝ በእርግጥም ኦልትራፎርድ ይደርሳሉ የሚል መረጃ ወጥቷል። እና I think አንዳንድ ወሬዎች ስታነሳልኝ ነበር፣ ፓሪስ ቤትም የተለያዩ ሀሳቦች አሉ፣ እሳቸው መልቀቃቸው እርግጥ ስለሚሆን የሚል ነገር በ rumor ደረጃ የወጡ ነገሮች ስታነሳልኝ ነበር። እስኪ ይህንን እናጠናክረው።
አዎ ዴቭ፣ የፖቼቲኖ ጉዳይ እኔ አሁን ይሄን ዜና እውነት ነው ብዬ ለመቀበል ያዳግተኛል። ምክንያቱም ተጫዋቾቹ የሚሉት ሚዲያው የራሱን ፍላጎት ነው guide የሚያደርገው። በተጫዋቾች ወይ ለአንዱ ጓደኛ ብለዋል ወይ አንዱ እንደዚህ እያሉ ይሄ የሚዲያ ወሬ ነው። የአውሮፓ ሚዲያዎች ብዙ ጊዜ እነሱ የሚፈልጉትን አሰልጣኝ እንዲመጣላቸው ሲፈልጉ ወይ እነሱ የሚፈልጉትን ተጫዋቾች ሲፈልጉ ማስታወቂያ ያበዛሉ፣ ወይ ገሌ እንደዚህ አለ ወይ ምናምን እንደዚህ ለማሳመን የሚሄዱበት መንገድ አንዳንዴ አይመቸኝም። አሁን ተጫዋች እንደው እስቲ ዴቭ እስቲ አስብ፣ በዚህ ሰዓት ማን ይምጣላችሁ ተብሎ ተጫዋቾች ይነገራቸዋል። ይሄ ከተነገራቸው እኮ ኮቹ ሞራል በቃ ኮቹ ላይ የሚኖረው ሞራል ምንድን ነው? ኮቹ ምን ያህል ኃላፊነታቸውን ከዚህ በላይ ይወጣል? Coaching ብቻ አይደለም እንግዲህ የበላይም ይሆናሉ ተብሏል፣ አማካሪም ይሆናሉ ተብሏል። በአሁን ከአሁኑ ሞራላቸው ተነክቶ እንዴት ነው ያን የአማካሪነትን ቦታ እንዴት አድርገው ነው የሚቀበሉት? ዴቭ፣ ተጫዋቾቹስ የእሳቸው አማካሪነትን እንዴት ይቀበላሉ? አሁን እኚህ ሰውዬ አንፈልግም ካሉ አማካሪነቱንም አይፈልጉትም በእርግጠኝነት። ምክንያቱም ስታማክር እኮ ሀሳብን ነው የምትገልጸው። እኚህ ሰውዬ ደግሞ ለተጫዋቾቹ ሀሳባቸው መግለጽ አልቻሉም። እንዴት ልበል፣ ወይ በተጫዋቾቹ መቀበል አልቻሉም፣ ወይ አሰልጣኙ ለተጫዋቾቹ የሆነ ክፍተት አለ ማለት ነው። ስለዚህ በእንደዚህ ሁኔታ እንዴት ነው ተጫዋቹ ለአሰልጣኙ ገሌ ይምጣልኝ ምናምን እኔ እርግጠኛ ነኝ በእኔ ሀሳብ ይሄ የሚዲያው ፍላጎት ነው። አሁን የእንግሊዝ ሚዲያ ፖቼቲኖ በቶተንሃም የሰሩት ስራ ቻምፒየንስ ሊግ በማድረሳቸው፣ ጥሩ ተፎካካሪ በማድረጋቸው፣ Big Four ውስጥ ደጋጋሚ ማድረጋቸው የተሻለ ቡድን ቢያገኙ፣ ያን ስብስብ የተሻለ ቡድን ቢያገኙ ትልቅ ነገር ሊሰሩ ይችላሉ እና ማንቸስተር ዩናይትድ ደግሞ ጥሩ ስብስብ ነው፣ ጥሩ አሰልጣኝ ነው የሚፈልገው የሚል ሀሳብ ስላላቸው፣ ፖቼቲኖ የእንግሊዝንም ሊግ ስለሚያውቁ፣ ስነ ልቦናውን ስለበሉት፣ ስለዚህ እኚህ ሰውዬ ማንቸስተር ዩናይትድን እኚህ ሰውዬ ትልቅ ደረጃ ያደርሱታል የሚል እምነት ስላላቸው ነው ሚዲያዎቹ አሁን ከወዲሁ ግፊት ነው የሚያደርጉት በክለቡ ላይ በእርግጠኝነት እና የሚፈልጉትም እሳቸውን ነው። ግን ፖቼቲኖ well ማንቸስተር ዩናይትድ ይምጡ፣ ግን ፖቼቲኖ በራሳቸው የፓሪስ ሰን ጀርመን
ቆይታቸው ጥያቄ ውስጥ ነው።
ስራቸውን ስትመለከት በጣም ጥያቄ እንድታነሳ ምን ያህል ኮከቦችን manage የማድረግ ብቃት አላቸው ብለህ ስጠይቅ ጥያቄ ምልክት ታነሳለህ በእኚህ ሰውዬ ላይ። ማንቸስተር ዩናይትድ ደግሞ አሁንም በኮከቦች ነው። ያው ክርስቲያኖ ሮናልዶ አለ፣ እነ ፖል ፖግባ አሉ ምናምን ምናምን። ስለዚህ ይሄንን እንዴት አድርገው manage ያደርጋሉ ኃላፊነት ላይ ሲቀመጡ የሚታይ ይሆናል። ግን ፖቼቲኖ ራሳቸው በፓሪስ ሰን ጀርመን አይፈለጉም። በተለይ ደጋፊዎች ፍጹም አይፈልጓቸውም። አሁን እምነት የለንም እያሉ ነው። እንግዲህ አስበው፣ ፖቼቲኖ እኮ አምና ማነው ካቻምና እኮ ትላልቅ team ኦችን ያሸነፉት የነበሩ ቻምፒየንስ ባርሴሎናን አሸነፉ ታስታውሳለህ። ማንቸስተር ዩናይትድን አሸነፉ። ማነው ደግሞ ትላልቅ ሶስት አራት team ኦችን በኋላ ባየር ሙኒክን አሸነፉ። ማን አሸነፉ? ብቻ ትላልቅ team ኦችን
መጨረሻ ላይ ሊቨርፑል አለ ያሸነፋቸው ካልተሳሳትኩኝ።
እና ትላልቅ team ኦችን አሸንፈው በመጨረሻ ላይ ነው የተሸነፉት። እና ይሄን ያ credit አለው፣ በእርግጥ ያ ትልቅ credit አለው። ግን ከዛ ውጭ ግን ዘንድሮ በተለይ ሜሲ ከመጣ በኋላ የፓሪስ ሰን ጀርመን quality በጣም ወርዷል። በሊግ ውስጥ እንኳን በሊግ ውድድር እንኳን ልክ ነህ ማሸነፍ ይችላል። የሚያሸንፋቸው ከወገብ በታች ያሉትን team ኦች ነው እንጂ እነዚህ ትንሽ ተፎካካሪ የነበሩ ቀድሞ የምናውቃቸው የፈረንሳይ ክለቦች team ኦችን አሳምኖ ማሸነፍ አልቻሉም። ገብቷል። ያን ሁሉ ስብስብ ያ ሁሉ ወጪ እየወጣ ግን እና ይሄንን ባህሪ እንዴት አድርገው ነው ወደ ማንቸስተር ዩናይትድ ይዘው መጥተው አሁን ያኔ ቶተንሃም ሲመጡ ዴቭ ከሳውዝሃምፕተን ጥሩ ነገር ሰሩ፣ ጫና የለባቸውም። ወደ ቶተንሃም መጡ፣ እንደ ማንቸስተርና እንደ ፓሪስ ሰን ጀርመን ጫና የለባቸው። በነፃነት ነው የሰሩት ቶተንሃም ሲገቡ። ምክንያቱም ቶተንሃም ትልቅ ትልቅ team አይደለም።
አልነበረም።
አዎ፣ ፓሪስ ሰን ጀርመን ግን ስሙ ትልቅ ነው እና ለቻምፒየንስ ሊግ የሚሳተፍ team ነው ለአገር ውስጥ ሳይሆን። ትልቅ team ሲሆን ግን ስራቸው effective አልሆነም፣ ስኬታማ አልሆነም። አሁን ማንቸስተር ዩናይትድ ደግሞ ከፔዤ እኩል ነው። እንደውም ታሪኩ የበለጠ ነው። ፓሪስ ሰን ጀርመን አሁን ሰሞን ምንድን ነው የቅርብ ዓመት ይሁን እንጂ ማንቸስተር ዩናይትድ ትልቅ ክለብ ነው እና ይሄንን ጫናውን ይችሉታል ወይ ነው። ፖቼቲኖ ይሄንን ጫና የመሸከም አቅማቸው ምን ያህል ነው? እሱ ራሱ ይጠየቃል። ፓሪስ ሰን ጀርመኖች ግን በጣም ደስተኞች ስላልሆኑ ደጋፊዎቹ በየጊዜው አቤቱታ ያሰማሉ፣ ብሶታቸውን ያሰማሉ። እንደውም ምንድነው ክለቡም ራሱ እንደዚሁ አቅጣጫ እያስቀመጠ ነው። ማለት እሳቸው ለቀው ከወዲሁ ማን ይምጣ በሚለው ላይ ሀሳቡ እንትን እያለ እንደውም ያለፈው በመቼ ነው ያለፈው ሳምንት ከ3-4 ቀን በፊት ዚነዲን ዚዳን እና አርሴን ቬንገር አንድ ላይ እንዲሰሩ የሚል ሀሳብ እንዳለ ተጠይቀው ቬንገር ተጠይቀው ፊፋ እንትኔ የመጨረሻ ነው ብለዋል። አሁን የፊፋ ኮንትራታቸው የመጨረሻ ሰዓታቸው ነው መሰለኝ እና የሆነ ማን ያውቃል ነገር ዚዳን ደግሞ
ከቬንገር ጋር መስራት ይፈልጋል።
ዚዳን ደግሞ ከቬንገር ጋር የመስራት ፍላጎቱ ከፍተኛ ነው። ከዚህ በፊት ደጋግሞ ይናገራል። የእሳቸውን የምንድን ነው የኳስ philosophy፣ የእሳቸውን እንትን
እውቀት፣ የአእምሮ እውቀት፣ የአእምሯቸውን መጠቀም ይፈልጋል።
መጠቀም ይፈልጋል በቅርብ ሆኖ ማለት ነው። ስለዚህ ፓሪስ ሰን ጀርመን ከወዲሁ እያስተካከለ ነው ማለት ነው አሁን። ስለዚህ በሁለቱም ጋር ምልህ ፖቼቲኖ ወደ ማንቸስተር ዩናይትድ ለመሄድ ምንም መሰናክል የሚፈጥር አይመስለኝም። እንደኔ በሚቀጥለው ዓመት መሰናክል የሚፈጥርባቸው አይመስለኝም። እንደ
Yeah, interesting። Yeah, እንግዲህ የሚታይ ነው የሚሆነው። ለሁሉም ግን ዩናይትድ አሁንም አሳማኝ መሆን አልቻለም። Top four ኡም ከወዲሁ አደጋ እያንዣበበበት ነው። Still እድሎች አሉ። ልክ እንዳልነው ልክ እንደ ቶተናም፣ ልክ እንደ አርሰናል፣ ልክ እንደ ዌስትሃም አሁንም እድሎች አሉ። ግን ውጤቶች እየጣልክ በሄድክ ቁጥር ግን ያው እድልህ እየጠበበ ነው።
እሱ ብቻ አይደለም፣ ውጤቶች እየጣልክ ብቻ አይደለም፣ የተጋጣሚ ቡድን ደረጃም የምትጥልበት ውጤት የተጋጣሚ ደረጃም ይወስነዋል። ስነ ልቦናው ከባድ ነው። ከሊቨርፑል ጋር ነጥብ መጣልና ነጥብ መጣል ለደጋፊዎች አንድ አይደለም የሚሰጠው ስሜት።
ከበርንሌ ጋር ልክ ነው፣ ልክ ነው።
እና እምነትም አይኖራቸውም። ከበርንሌ ጋር የሚጥል team እነ ወልቭስን ወይም ደግሞ እነ
ዌስትሃምን ሲገጥም
እነ ዌስትሃምን ሲገጥም ያልፈኛል ማለት በጣም ከባድ ነው። በጣም ከባድ ነው። በዚህ ላይ ደግሞ እንደምታውቀው ማንቸስተር ዩናይትድ በጣም እኚህ ሰውዬ በእድሜም ጠገብ ናቸው። Senior አሰልጣኝ ናቸው። ታዋቂ ምልህ ናቸው። እሳቸው manage ማድረግ ካቃታቸው ማን ነው ይሄን team manage ሊያደርግ የሚችለው? ዴቭ፣ ይህ ጥያቄ ምልክት ነው የሚነሳው።
ብቻ በጣም panic ሲያደርግ ነው ያየነው። እንግዲህ ከትናንት ወዲያ በተደረገው ጨዋታ መጀመሪያው 45 ላይ በ3 በ4 ጎል የሚጨርሰውን game በኋላ አቻ ከሆነ በኋላ በቃ panic ምንድን ነው በትንሽ በትንሹ መደናገጥ መጨናነቁ በዛና በቃ እጃቸው ላይ ገብቶ የነበረውን ያለቀውን game እኮ ነው አሳልፈው የሰጡት። እና first half የነበረው የዩናይትድ ብቃት እኮ እጅግ በጣም የሚያስደምም ነበር። በጣም የሚገርም የሚገርም ብቃት ነበር።
ያለፈው ጊዜ እኮ ነግሬሃለሁ። ይሄ underdog የሆነ team ኦችን በጊዜ ካልገደልክ ሰዓት በሄደ ቁጥር
በቃ confidence ይጨምራሉ።
ያኛው አዎ ይበልጥ ሞራል እየተሰማው ነው የሚሄደው።
Yeah፣ እንግዲህ ያው ዞሮ ዞሮ ሲቲ በጥንካሬ ይህንን ሊግ አሁንም እየመራ ነው። አንስተናል በዚህ ጉዳይ ላይ 2-0 አሸንፈዋል ትናንትና ልክ እንደጠቀስነው። ደብሮይን እንደተለመደው ትናንትም ጎል አስቆጥሯል። በፍጹም ቅጣት ምት ነበር ማህሬዝ ሌላውን ጎል ያገኘው። እንግዲህ የሲቲን የበላይነት ማስቆም የሚችለው ብቸኛው ሊቨርፑል ነው። ከሌስተር ዛሬ ጨዋታ አለው። እንዲሁ አርሰናልም ከወልቭስ ከሜዳ ውጪ በሞለኑ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው።
ዛሬ አርሰናል ነጥብ ከጣለ የ Big Four ነገር እኮ በቃ ክፍት እየሆነ ነው የሚሄደው።
በደንብ በደንብ ቶተንሃም ይመጣል፣ ወልቭስም ይመጣል።
ወልቭስማ ካሸነፈ ወደ ላይ ይወጣል።
ወልቭስ ካሸነፈ በጣም አርሰናልን ወደ ላይ ይወጣል። እድሎች በጣም የተመቻቹ ናቸው ለየትኛውም ቡድን። እንግዲህ እዚህ ሰዓት ላይ ጥሩ ብቃት ማሳየት የቻለ ሾልኮ የሚወጣበት እድል በደንብ የተመቻቸለት ነው የሚሆነው። እንግዲህ ዛሬ በነገርህ ላይ የሚጠበቁ ብዙ ነገሮች አሉ። የዙማን ጉዳይ እናንሳ በስተመጨረሻ። ይሄ ልጅ የገጠመው ነገር ትንሽ አስገራሚ ነው። እዚህ አሜሪካን ሀገር ለእንስሳት ስለሚሰጠው ትኩረት መቼም ቦታ በደንብ ኢትዮጵያን የሚያውቁ ይመስለኛል። በወሬ በወሬም ቢሆን የሰሙ ነው ይመስለኝ እና አላቅም ሰምተህ እንደሆነ እዚህ ልክ የሚነግሩን እዚህ ሀገር መጀመሪያ በትልቁ ትኩረት የሚሰጣት ሴት ልጅ ነች ይባላል። እውነት ነው። ቀጥሎ ውሻ ወይም ድመት ካለ ሁለተኛ ይመጣል ነው የሚባለው።
ልጆች።
እና ልጆች ሶስተኛ ደረጃ ላይ ግን ወንድ ልጅ ነው የሚመጣው ነው የሚሉት እና ለወንድ ልጅ የሚሰጠው ትኩረት ከእንስሳቱ በታች እንደሆነ ይነገራል። እና ምን ያህል ትልቅ ግምት እንደሚሰጣቸው ማሳያ ነው። ያው እንደ ልጅ ነው የሚያዩዋቸው። ልጅ ከሌለ በተለይ ልጅም ኖረህ አልኖረህም እንደ ልጅ ነው በቃ እዚህ ሀገር እንክብካቤው። ልጅ አለህ ወይ ብለህ ስትጠይቅ አንዳንዶችን አዎ ውሻ አለኝ፣ አዎ ድመት አለኝ ነው የሚሉት እና ትንሽ አስገራሚ ይሆናል ለእኛ ሀገር። አሁንም የዙማ ጉዳይም ይሄ ነው የሚመስለው።
ድመቱ በጣም ችግር እየፈጠረበት ነው።
በእርግጥ የመታበት መንገድ ራሱ ይሰቀጥጣል። Like እውነተኛ አፍሪካዊ እንደሆነ ነው አይደል ያሳየው።
ኳስ አረጋት እኮ ታውቃለህ። እንደ ኳስ እኮ ነው መጀመሪያ ላይ መታት፣ ከዛ ደግሞ ሲያባርራት በጣም አስቸጋሪ ነው።
የኛ ሳቅ ራሱ የሚያስቀጣ ነው ይመስለኛል።
እንዴ በደንብ ቢያውቁ አሁን ትቀጣለህ እንጂ በደንብ ምንም አትጠራጠር።
ልጆኜ okay፣ ያንተን ቀጥል።
ቀጥል ቀጥል።
ልጆኜ መኝታዬ ላይ እንዲህ የምታስቸግረኝ ድመት ነበረች፣ እየመጣች አብራኝ የምተኛና በጣም ብዙ ታበሳጨኝ ነበር።
እንደ ሽሜ የሰው ድመት ናት።
አይ የኛው ነች።
ሽሜ አንድ ውሻ መጣ። አንድ የጣሊያን ክልስ ነበረ እና ሽሜ ማለት የኔ ጓደኛ ሽመልስ መኮንን የልቾ ወንድም አለ ትንሹ ታናሹ ጣሊያናዊ ነው እና ጓደኛው ክልስ ውሻ ሰጠውና ውሻዋ አብራት ምግብ በቃ አልበላም አለችው። እሷ የለመደችው በርገር ነው እየተባለ
የጣሊያን ስለሆነች
እንጀራ ባይቀርብላት ሲያቀርብላት ብላው ትለዋለች ይላል። ብላው ነው ስትጮህ ብላው ነው አንተ ብላው።
ትላለች። እኔ በርገር ነው የለመድኩት ነው።
አይ ሰዓቱ የዙማን ወሬ ሳናወራ
Okay።
እንግዲህ የእሱ ነገር በጣም ልህ አሳሳቢ ሆኗል። ያው ምሽቱን እንግዲህ ከትላንት ወዲያ ከዋትፎርድ ጋር ተሰልፏል እና ይሄም ደግሞ ጉዳዩ እጅግ ለምን ተሰለፈ በሚልም ይመስላል ነገሩ serious ሆኗል። Of course ለጊዜው ፖሊስ ጉዳዩን እንደማይከታተል ገልጿል። ለእሱ ለጊዜውም ቢሆን ትልቅ ረፍት ነው። ግን አሁን ቪዲዮ ላይ ከታየ በኋላ ግን እሱም ይቅርታ ጠይቋል። ሁለቱም ሁለት ነው ደግሞ ያለው ድመት፣ አንድ ብቻ አይደለም፣ ሁለት ድመት ነው።
ሁለት ነው።
እና ሁለቱም ድመቶቼ አሁን በጥሩ ጤንነት ላይ ይገኛሉ እና በመላው ቤተሰቦችም ይወደዳሉ። ከዚህ በኋላ እንዲህ አይነት ነገር አይከሰትም ምናምን ብሎ ተናግሮ ነበር። እና ችግሩ ግን በእንግሊዝ ልክ እንደ ቅድም እንዳልከው እንስሳ ላይ ወንጀል ነው እና እስከ 5 ዓመት እስር ቤት ያስቀጣል። Serious ማለት ጉዳዩ እንትን እና ከዚህ መነሻውን ሌኪፕ ዛሬ በዙማ ብሔራዊ ቡድን ምን ያህል ሊያስቀጣው ይችላል የሚል ነገር አንስቶ ነበር ሰፋ አድርጎ። እና ዲዲዬ ዴሾም ሲናገር በድርጊቱ በጣም ማውገዙን ተገልጿል እና በጣም ተገርሜያለሁ ብሏል። በዙማ ሁኔታ ፍጹም የዙማ ሁኔታ ፍጹም ተቀባይነት የሌለው ነገር ነው ብሏል። እና ቪዲዮ በጣም ይነካል፣ ያማል የሚል ነገር እንትን ብሏል። ተጫዋቾች የተለያዩ ስህተቶች ሲፈጥሩ እኔም ወደፊትም መቅጣቱን እቀጥላለሁ የሚል ነገር ሰጥቷል። ግን በምርጫ ላይ ተጽዕኖ እንደማይፈጠርበት እየተነገረ ነው የተነገረው። የፈረንሳይ ፕሬዚደንቱም ይህኑ ነገር ተናግረዋል። ታዲያ በዚህ መነሻ ይመስላል አሁን ልክ የእንግሊዝ ደጋፊዎች ግን ትላንትና ለምሳሌ ከዌስትሃም ጋር ሲጫወቱ በ25ኛው ደቂቃ ላይ ወድቆ ነበር ተመቶ እና ሲወድቅ ምን እያሉ እየዘፈኑ ነበር ስቴዲየም ውስጥ፣ ድመትህ ምን ያህል ድመቱ ምን ያህል እንደዚህ ነበር የተጎዳው ያመመው እያሉ ይዘምሩበት ነበረ ትላንትና ወድቆ ጉዳቱን በሚያነሳበት ሰዓት። እና የፈረንሳይ ፕሬዚደንቱም ይሄ positive ልጅ ነው ዙማ፣ የዋህ ነው እና ጥሩ ልጅ ነው እና እንደዚህ ማድረጉ በጣም ገርሞኛል፣ ግን ይቅርታ ማለቱ ጥሩ ነው እና ትምህርት ያገኝበታል የሚል ነገር ተናግረው ነበረ። ሌላው ግን የዚሁ የድመት ችግር ዴቭ ሌላ ጣጣ ያመጣው የዚህ የስፖንሰር ጉዳይ ነው። አዲዳስ ኮንትራቱን አቋርጧል።
ወዲያውን የቀደደው።
አዎ፣ እና እንደውም release አውጥቷል። ጉዳዩን እየተከታተል ነው። በዚህ መሰረት ዙማ የአዲዳስ አትሌት አይደለም ብሎ ተናግሯል። ሌላው ደግሞ የክለቡ ይሄ ቪታሊቲ የተባለው ክለብ ስፖንሰርም እንደዚሁም ጉዳዩ እርምጃ የማይወሰድ ከሆነ እያለ እየጠበቀ ነው። ትጥቅ አቅራቢው ኡምብሮም እንደዚሁ ድርጊቱን አውግዟል። የዌስትሃም አቅራቢ ነው አምብሮም። እና ክለቡ ግን በክለቡ ከፍተኛውን ቅጣት ቀጥቶታል። እንግዲህ 300,000 ዩሮ ቅጣት ጥሎበታል። እንግዲህ 300,000 የ2 ሳምንት ደሞዙ ነው ዴቭ። ግን ይሄንን ደሞዙም ለእንስሳ ተከራካሪ ኩባንያ እንዲሰጥ ነው የተደረገው ብሩም። ሌላው ስፖንሰር ደግሞ ኤክስፔሪንስ ኪሲሚ የሚባል ኩባንያ አለ። እሱም seriously ይህን ጉዳይ ነው ማየው የሚል ነገር እንትን ብሏል። እንግዲህ አልፎ ጉዳዩ ዴቭ በለንደን አሁን petition ተሰብስቦ ነበረ፣ ጀምረዋል። እና ምክንያቱም ፖሊስ አሁን ስለማይከታተለው ማለት ነው።
ስለማይከታተለው ወንጀል ሊያደርጉበት ማለት ነው።
እና አሁን ዛሬ እስከ ምሳ ሰዓት፣ በእኛ ሮም ምሳ ሰዓት ማለት ነው ዴቭ፣ 118,500 ደርሶ ነበር በአንድ ቀን። ምሽቱ ሌኪፕ ሲያወጣ 230,000 ደርሶ እና ደግሞ ህጉ እንትኑ የሚለው በእንግሊዝ ህግ መሰረት ማንም ሰው ደሃ ሆነ ሀብታም፣ ታዋቂ የሆነ ያልታወቀ ጉዳዩ ፖሊስ መያዝ አለበት ነው የሚለው። ፖሊስም በአስቸኳይ ይህን ጉዳይን ይዞ እንትን እንዲል፣ ቶሎ ውሳኔ እንዲሰጥ የሚል ነው ጥያቄያቸው። Change.org ላይ ነው ይሄንን እንትን ያው petition የተሰበሰበው። እና ከንቲባውም፣ የለንደን ከንቲባውም ሳዲቅ ካን የሚባሉ ህንዳዊ ተወላጁም እንደዚሁ ተቃውመዋል ይሄንን ድርጊት። እሳቸው እንደውም 3 ነጥብ ለዌስትሃም ምን ያህል ጠቃሚ መሆኑን አውቃለሁ፣ እኔም የአንድ ክለብ ደጋፊ ነኝ ብለዋል። የአንድ ክለብ ደጋፊ እና ግን ትላንት ምሽት ተጫዋቹን ማሰለፍ አልነበረበትም የሚል ሀሳብ ነው የሰጡት። እና ይህ ሁሉ እንግዲህ በዙማ ላይ ትልቅ ችግር ተፈጥሮ አሁን ምናልባት የ petition ኑ ጉዳይ serious ሆኖበት ምናልባትም በእግር ኳስ ታሪኩ ላይ፣ በእግር ኳስ ህይወቱ ላይ ችግር ሊፈጥር ይችላል የሚል ሀሳብ።
መጥፎ ጠባሳ ነው። በነገራችን ላይ ይሄ መጥፎ ጠባሳ ነው። ያ እንግዲህ ለሁሉም ምን ያህል እንግዲህ አንዳንድ ጊዜ የሚከሰቱ ነገሮች ምን ያህል አስተማሪ እንደሆኑ ወንድሙ ነው እንግዲህ የቀረጸው እኮ። አስገራሚው ነገር ወንድሙ ቀርጾት አይደል ወዲያው post ያደረገው ነገሮችን ያ።
እሱ ለመጥፎ አላሰበም እኮ፣ ገብቷል። ለመጥፎ አስቦ አይደለም፣ ወንድሙ እቤቱ እኮ ነው አስቦ። ግን ምን ያህል backfire እንዳደረገ አስበው። እንደ ቀልድ እንትን ያለው ነገር serious ሆነ።
ያ ማህበራዊ ሚዲያ እንግዲህ ተጽዕኗቸው ምን ያህል ከፍተኛ እንደሆነ የአንዱ ማሳያ ነው። ለበጎም ከተጠቀምንበት ይህን ያህል ነው፣ ለመጥፎም እንደዚሁ። ለሁሉም ሙሴ ነው ከልብ ነው የማመሰግነው። HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 የተከታተላችሁት። በመጪው ቅዳሜ ከግምት፣ ከጨዋታዎች ግምት፣ ከጨዋታዎች ዝርዝር እንዲሁ ከሌሎች ትኩስ ነገሮች ጋር በድጋሜ የምንገናኝ ነው የሚሆነው። ለዛሬው የነበረን ቆይታ እናንተን ከልብ እናመሰግናለን። መልካም ጊዜ ብያለሁ። Bye bye ሁሴኖ፣ bye bye አድማጮች።
ዴቭ ዴቭ፣ ቻው ቻው፣ bye bye ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።